ስደት እንደ ዋዛ ከአዲስ አበባ እስከ ካናዳ ተደረገ እውነተኛ የስደት ጉዞ ትረካ። ጸሐፊና ተራኪ ጌትሽ አዲሱ ሰው። ስደት እንደ ዋዛ ክፍል 1። የልጅነት ጊዜ። የሰው ልጅ ከተወለደ በኋላ ወደፊት በሕይወቱ የሚሆነውን ቀድሞ ቢነገረው ሕይወት አጓጊ ትሆን ነበር ወይስ አሰልቺ? ለእኔ የሰው ልጅ የሕይወት ጉዞ ሆነ ተብሎ በተዘረጋ የውሃ ቧንቧ ውስጥ የሚፈስ ውሃን ይመስለኛል። በተዘረጋለት የተለያዩ አቅጣጫ ዝም ብሎ የሚፈስ ውሃ፣ ቧንቧው በተዘረጋበት ርቀት የሚሄድ ውሃ። ይህንን ምድር የተቀላቀልኩት ከአባቴ ከአቶ ምስጋናው ደረስና ከእናቴ ከወይዘሮ አንችናሉ ገብረ መስቀል ሲሆን ሁለቱም ከተወለዱበትና ካደጉበት የገጠር መንደራቸው ለተሻለ ኑሮ እንደተሰደድኩት እነርሱም ተሰደው የተገናኙት አዲስ አበባ ከተማ ነበር። ምናልባትም ስደት ከዘር ወደ ዘር የሚተላለፍ ከሆነ የስደት ታሪክ የጀመረው ከቤተሰቦቼ ነው ማለት ነው። ሁለቱም ወላጆቼ ተወልደው ያደጉበትን የገጠር መንደር እድገታቸውን ተርከውልን አይጠግቡም። መጀመሪያ በምናባችን በኋላም በዓይናችን የተወለዱበትንና ያደጉበትን የገጠር መንደር ለማየት እድሉን አግኝተናል። ወላጆቼ በጠቅላላው 8 ልጆች ያፈሩ ሲሆን አባቴ ከሌላ ሴት የሚወልዳት አንድ ሴት፣ ከአንድ አባትና ከአንድ እናት የምንወለድ ግን 7 ነበርን። እኔ ሁለተኛ ልጅ ነበርኩ። ልክ ዛሬ ከምድራችን ኢትዮጵያ ወጥተን ኑሮን ለመመስረት ደፋ ቀና እንደምንለው ወላጆቼም ትንሿን የገጠር መንደራቸውን ትተው በእነርሱ እይታ የተሻለ በሚሉት በትልቁ በአዲስ አበባ ከተማ ኑሯቸውን ጀመሩ። ጥረው ግረው የተገኘውን ስራ ሳይንቁ ሰርተው በመጨረሻ ከራሳቸው አልፈው ከ8 ክፍል በላይ የሆነ ሰራዊት የህይወት ጉዟቸውን ተጓዙት። ዛሬ ላይ ሆኜ ወላጆቼን ይሁን የሌሎች ወላጆች እኛን ለማሳደግ የከፈሉትን መስዋዕትነት ሁላችንም ልንዘነጋው አይገባም፣ ልናመሰግናቸውም ይገባል። እንደ ወላጆቼ መረጃ የተወለድኩት ኩባንያ ለገሃር ባቡር ጣቢያ ሲሆን ወዲያው ግን የራሳቸውን የመኖሪያ ቤት ሰርተው ወደ ነፋስ ስልክ በቀድሞ ስሙ ደብረ ዘይት መንገድ እስከገቡ ድረስ አብዛኛው ስደተኛ በስራ ጠንካራ እንደሆነ ሁሉ አባታችንም ሆኑ እናታችን ጠንካራ ሰራተኞች ነበሩ። ለዚህ ማስረጃው ገና በልጅነታችን የመኖሪያና የንግድ ቤት የመኪና ባለቤት መሆናቸው ነበር። ከገጠር መንደራቸው ያመጡት ትልቁ ንብረታቸው ሰርቶ መቀየርን ብቻ ነበር። የያዙትንም ጠቀማቸው። የ8 ክፍል ሰራዊትም ከዛም በላይ የቤትና የንብረት ባለቤት ሆኑ። መባረክ ይሎሃል እንደዚህ ነው። እንደ ወላጆቼ አዲስ አበባ ውስጥ ሌሎች ከተሞች ተመሳሳይ የህይወት ገጠመኝ የሚኖራቸው ብዙ ቤተሰቦች እንዳሉ አምናለሁ። ወላጆቼ የሁለት ንግድ ባለቤት ነበሩ። የከብት እርባታውን በእናታችን የሚመራ ሲሆን የቡና ቤት ንግዱ ደግሞ በአባታችን የሚመራ ነበር። የአባታችን ጥረትና ልፋት እንዳለ ሆኖ የእናታችንም እንዲሁ እጥፍ ድርብ ነበር። ወገቧን ታጥቃ የአባታችንን ንግድ በአንድ እጇ ይዛ በሌላው እጇ ደግሞ ከ8 በላይ የሆነውን ሰራዊት ቀለብና ደህንነት ከእርባታው ጋር አጣምራ የህይወት ጉዞዋን በድል ያጠናቀቀች ጀግና እናት ነች። ይህንን ትረካ በምተርክበት ጊዜ ሁለቱም በፍጹም ጤንነት ላይ የሚገኙ ስለሆነ ከመላው ቤተሰቡ ጋር ሆኜ ስላደረጉልን ፈጣሪን አመሰግናለሁ። የሽምግልና ጊዜያቸውም የደስታ፣ የእርካታ፣ የጤንነት ያድርግላቸው እላለሁ። በአባታችንም የተሰየመው ምስጋናው ደረሰ ቡና ቤት እንዲሁ ትልቅ የሆነ ትዝታ ጥሎብን አልፏል። በመሿለኪያ አራተኛ ክፍለ ጦር ወደ ጨርቆስ መታጠፊያ አካባቢ ስለነበር ከመኖሪያ ቤታችን ቀጥሎ ሁለተኛው ሰፈራችን ነበር። ከዚህ በተጨማሪ እኔን ጨምሮ የመጀመሪያዎቹ ታላቅ እህታችንና ሶስት ወንድሞቼ ከኔ ጋር ጨምሮ የመጀመሪያ ደረጃ ትምህርታችንን ያጠናቀቅነው ከቡና ቤታችን በቅርብ ርቀት ላይ በአቶ ሲሳይ ገብረ ጻዲቅ በተከፈተው፣ በኋላ ግን ፈለገ ዮርዳኖስ የሕዝብ ትምህርት ቤት ተብሎ በተሰየመው ትምህርት ቤት ነበር። ወደ ንፋስ ስልክ ከፍተኛ 19 ቀበሌ 56 ትዝታዬ ልመለስና ገና ልጆች ሆነን ቤተሰባችን በጊዜው እንደ ብርቅ የምትታይ ቮልስዋገንን ሆዳሙ ባለ ጥቁር ነጭ ቴሌቪዥን ባለቤት ነበርንና በእነዚህ በሁለቱ ብዙ ትዝታ አሳልፈናል። ቮልስዋገናችን እንደ አህያ ጠዋትና ማታ እኛን እየጫነች ከመኖሪያ ቤት ወደ ንግድ ቤት ቁም ስቅሏን እናበላት ነበር። ታዲያ አንዳንድ ጊዜ እረፍት ትፈልግና አልነሳም አበዛችሁት የምትለን ይመስለኛል። ማን ይስማት? ማን እድልስ ይስጣት? በአባታችን አስተባባሪነት ከውሻና ድመት በስተቀር እሷን በግፊ ሊያስነሳ እጁን የማይጭንባት ማንም አልነበረም። በዚያን ጊዜ ግቢያችን በሳርና በድንጋይ የተነጠፈ ቢሆንም ከመላው ቤተሰቡ የተባበረ እጅ የተገፈተረችው ቮልስቫገናችን በመጨረሻ መነሳቷ ግድ ነበር። ለብዙ ዓመታት ስለተጠቀምንባት ቤተሰባችን ትልቅ ባለውለታችንና ትዝታችን ነበረች። ከዚያ በመቀጠል ሁለተኛው ትዝታችን ያረፈው የነጭና ጥቁር ቴሌቪዥናችን ላይ ነበረ። የቅዳሜ ከሰዓት የአባባ ተስፋዬ ተረት፣ የፈርዲናንድ ፊልም፣ የሞቢል የእንግሊዝ የእግር ኳስ፣ የማክሰኞና የሐሙስ ህብረት ትርኢት፣ የቅዳሜ ማታ ታላቅ ፊልም ወዘተ። እነዚህ ሁሉ ትዝታዎች በዚህ በጥቁርና ነጭ ቴሌቪዥኖች ውስጥ ተቀምጠው ነበር። የሰፈር ልጆች ስብስብ፣ የጨርቅ ኳስ፣ በኋላም የብር ኳስ፣ የላስቲክ ኳስ፣ ሸራና ፍራቢ ጫማ፣ ካፖርተኒ ኳስ፣ የስፖርት እርዳታ፣ በእንጨት የተሰራ ሳጥን፣ የአህያ ላይ ግልቢያ፣ ባላንጎና ሴንትራል ወንዞች፣ የ weekend ዋና፣ ዋሻና ጫካ መሄድ፣ እነዚህ ሁሉ ባደግኩባቸው አካባቢ የነበሩኝ ትዝታዎች ነበሩ። የልጅነት ጓደኞቼ ሰለሞን ጥላሁን፣ ዮሐንስ ገረመው፣ ብርሃኔ ሙሉ፣ ዳዊት፣ የትምህርት ቤት ጓደኞቼ ዮሴፍ ተክለ ሚካኤል፣ ግርማቸው ደነቀ፣ ሲሳይ ታደሰ ወዘተ እስካሁን ድረስ በልቤና በአእምሮዬ አሉ። ወደ ትምህርት ቤቴ ሕይወት ስመለስ ሁለት ነገሮችን ማንሳት ግድ ይሆንብኛል። አንዱ ፈለገ ዮርዳኖስ፣ ሌላው ቡና ቤታችን። ሁለቱም የማይነጣጠሉ ጓደኛሞች ነበሩ። አባታችን ለስራ ይቅለለው ይሆን ይቀለው ይሆን በሌላ ምክንያት ከአንደኛ እስከ ስምንተኛ ክፍል ድረስ የተማርኩት ፈለገ ዮርዳኖስ የሕዝብ ትምህርት ቤት ነበር። የፈለገ ዮርዳኖስ ትምህርት ቤት አጭር ስሙ ፈሌ ከርቸሌ ነበር። ለምን እንደተባለ ባላውቅም ከርቸሌ የሚባለው እስር ቤት እንደነበረ አስታውሳለሁ። ፈሌ ተማሪን በመግረፍ የታወቀ ትምህርት ቤት ነበር።
በዚያን ጊዜ ትምህርት ቤቱ ብዙ አይነት የትምህርት ስዕሎችና ጽሑፎች የተዥጎረጎረ በአስቤስቶስ የተሰራ ነበረ። የመማሪያ ክፍሎቹና የሚዘጉ በርና መስኮት አልነበራቸውም። ከሰዓቱ በሰዓት ሙቀት፣ ጠዋት ቅዝቃዜው አስቤስቶስ ይስብ ስለነበረ በትክክል አስታውሳለሁ። የፈለገ ዮርዳኖስ ግቢ በበጋ በአቧራ የተሞላ ሲሆን በክረምት ደግሞ በጭቃ ይታወቃል። በጊዜው የተማሪው ቁጥርና የመማሪያው ክፍሎቹ የተመጣጠኑ አልነበሩምና ሁልጊዜም ከፍተኛ መጨናነቅ ይስተዋልበት ነበር። በአንድ ክፍል ውስጥ ከ90 እስከ 120 ተማሪዎች ታጭቀን ነበር የምንማረው። የምንቀመጠው በዚያን ጊዜ በእንጨት ጣውላ ተያይዞ በሚሰራ ዴስክ ሲሆን በጎንና በጎን ማለፍ በመርፌ ቀዳዳ እንደ መሽሎክ ይቆጠር ነበር። በዚህም ምክንያት በዴስኮቹ ላይ መካከል ሳይሆን ከላይ መረማመድ ግድ ነበር። በዚህ ምክንያት ዴስኮቹ ወዲያው ወዲያው ይሰባበሩ ነበር። ሲሰባበሩ ግን ብቻቸውን አልነበረም፣ ይዘውት የሚሄዱት እኛኑ ነበር። ፈለገ ዮርዳኖስ ግቢ ውስጥ እንደ ዛሬ ልጆች ትምህርት ቤት የመጫወቻ ቦታ ስላልነበረ የምንጫወተው ጨዋታ እርግጫ ብቻ ነበር። በመሯሯጥ በእርግጫ ሁላችንም ከእረፍት በኋላ ይሄንን ስራ ብለን ይዘነው ነበር። በእረፍት ሰዓት እንደ አህያ መራገጥ የተለመደ ነበር። የእረፍት ጊዜ አልቆ ወደ ክፍላችን የምንገባበት ደውል ሲደወል የልጅነት ጨዋታ አይጠገብምና ወደ ክፍላችን በኃይል የሚያስገባን አቤ ሎጋ የተባለ አስተማሪ ነበር። አቤ ሎጋ ረዥም ስለነበረ መሰለኝ ሎጋ የተባለው ቅጽል ስም የወጣለት። ድምፁ ብቻ ያስበረግገን ነበር። የመኪና ሞተር ችንጋ እያወዛወዘ ያገኘውን እየገረፈ ነበር የሚሄደው። አንዳንዴ ተማሪው ከራቀበት ችንጋውን ይወረውርና ተማሪውን ለመግረፍ ይሞክራል። እኔ እስከማስታውሰው ድረስ አቤ ሎጋ ለዚህ ስራ የተቀጠረ ነው የሚመስለኝ። ምክንያቱም የምንም አይነት አስተማሪ አልነበረም። ፈለገ ዮርዳኖስ ትምህርት ቤት በዙሪያው የመኖሪያ ሰፈር ስለነበረ ይዋሰን የነበረው ምሳ ሰዓት ላይ ብዙውን ጊዜ ትኩስ ሽሮ ሽታ ወደ ክፍሎችን የሚመጣው አይረሳኝም። አንዳንድ ጊዜ ቀልደኛ ተማሪዎች እማማ ሽሮው ደርሷል አውጡት ይሉ ነበር። የክፍሉን ተማሪዎች የሚያስቁት በዚህ ሁኔታ ነበረ። ፈለገ ዮርዳኖስ ለዛ ሁሉ ተማሪ የነበረው አንድ ሽንት ቤት ስለነበረ ሽንት ቤቱን ለመጠቀም የነበረው ግፊያ ቀላል አልነበረም። እንደ ቦይ የተቆፈረ የሚመስል በሲሚንቶ የተሰራ ሽንት መሽኛ ላይ መሽናት ስንጀምር ከኋላ ሌሎች ተማሪዎች ይመጡና ሽንታችንን ያቋርጡና ሌላው ተማሪ ላይ ልብስ ሽንት መሽናት የተለመደ ነበር። ትዕይንቱ ሁሉ ዛሬ ሆኜ ሳስበው ያስቀኛል። ውሃም ለመጠጣት የነበረው ግፊያና ሽሚያ እንዲሁ አይረሳኝም። ሌላው ፈለገ ዮርዳኖስ ትምህርት ቤትን በዚያን ጊዜ ከነበሩ ትምህርት ቤቶች ልዩ የሚያደርገው ቅዳሜ ቅዳሜ የነበረው የተማሪዎች ውድድርና ቀይ ኮከብ ድል በትግል ተባብለን የምንወዳደረው የትምህርት ውድድር ነበረ። ስናሸንፍ ጭፈራው፣ ስንሸነፍ የወዳቂ ግርፈት ልዩ ትዝታ ጥሎብኝ አልፏል። አቤ ሎጋ ሰኞ ለመግረፍ ሲዘጋጅ እጅ በጆሮ ግርፋት፣ ሶቶ ዴስክ ላይ እጅና እግር ተይዞ ግርፋት፣ እነዚህ ሁሉ በድሮው ፈለገ ዮርዳኖስ ትምህርት ቤት የተለመዱ ነበሩ። በጊዜው የነበሩት አስተማሪዎች ወንደሰን የሂሳብ መምህር፣ ጥላሁን በለጠ ሳይንስ፣ ፍስሐዬ ዳይሬክተር፣ ፍቃዱ የስፖርት መምህር፣ ተስፋ ሚካኤል የሳይንስ አስተማሪ፣ ፈረደ እንግሊዝ አስተማሪ፣ አቶ አሰፋ ማጅራታቸው ላይ እብጠት ያላቸው የሳይንስ አስተማሪ፣ እጃቸው በሽተኛ የሆኑ ጂኦግራፊ አስተማሪ አቶ አሰፋ፣ ወይዘሮ ዘርትሁን የእጅ ስራ፣ ወይዘሮ መስታወት የእንግሊዝኛ፣ ኤልሳቤት ካባ የእንግሊዝኛ፣ ወልደየስ የአማርኛ ወዘተ እነዚህን አስተማሪዎች አስታውሳለሁ። ከተማሪዎች የማስታውሰው አርቲስት መኮንን ላከ፣ ያፌት ጸርሰ፣ ፋሲል ጸርሰ፣ ቴዎድሮስ ጸርሰ፣ አንተነህ መድምም፣ ገነት ነማርያም ወዘተ። እንግዲህ ከ49 ዓመት በፊት የሆነ ትዝታ ስለሆነ ብዙዎቹን የረሳኋቸው ይመስለኛል። ወደ ቡና ቤታችን ትዝታ ሳልፍ ደግሞ ብዙ ደንበኞቻችን፣ ሰራተኞችን አስታውሳለሁ። መኮንን ባሬስታው፣ ተስፋዬ ባሬስታው፣ ትዬ ዘውዴ cashier፣ ሱልጣን ባሬስታ፣ ደብሬ አስተናጋጅ፣ አስታጠቅ አስተናጋጅ፣ ዘውዴ አበበ አስተናጋጅ፣ ፋጤ አልጋ ክፍል፣ ረዲ አልጋ ክፍል፣ አቶ አየለ አልጋ ክፍል፣ ዋሴና አድማሱ ባሬስታ፣ አለም ከረምቦላ አጫዋች ወዘተ አስታውሳቸዋለሁ። ከደንበኞቻችን ደግሞ አቶ መላኩ፣ አቶ አያሌው፣ አቶ በላይ ከንቲባ፣ አቶ ንጉሴ ተሾመ ጊሚራው፣ ለገሰ ትዕግስቱ፣ ቲቶ፣ ሰለሞን ስለሺ፣ መሐመድ ተክሌ ፈንቴሳ፣ ሸቱቱራ፣ ቻቾ፣ አባ ኢቫን የዳዊት አባት፣ ታደሰ ከርከነጂ፣ ቹቹ ወዘተ እነዚህ ሁሉ አስታውሳቸዋለሁ። በዚያን ጊዜ ቡና ቤት ውስጥ ከረምቦላ ስለነበረን በከረምቦላ ቤት ውስጥ የተለያየ ኩመካ ያደርጉ ነበር። በዚያን ጊዜ ከረምቦላው አሁን ይኑር አይኑር አላውቅም። የከረምቦላ ቤት ብዙ ደንበኞችን የሚስብ ነበርና የጨርቆስና የመሿለኪያ ነዋሪዎች ከስራ በኋላ ጊዜያቸውን የሚያሳልፉት እዚሁ ከረምቦላ ቤት ነበር። እኔና ወንድሞቼም አባታችንን ለማገዝ ቡና ቤት ስንሄድ ለሚጫወቱት ደንበኞቻችንን ሰዓት ከፋችና ዘጊ ነበርን። በዛን ጊዜ አንድ ሻይ የሚሸጠው በ15 ሳንቲም ሲሆን ቡና ደግሞ በ30 ሳንቲም ነበር። ቢራ 1 ብር፣ ለስላሳ 35 ሳንቲም፣ ሳንዱች 50 ሳንቲም። የአልቤርጎ ዋጋ ደግሞ አንደኛ ደረጃ 4 ብር ለአንድ አዳር፣ ሁለተኛው የመጨረሻው 3 ብር ለአንድ አዳር። የከረምቦላ ዋጋ ደግሞ ለአንድ ሰዓት 1 ብር ከ50 ሳንቲም ነበር። ቀኑን ሙሉ ከ20 እስከ 30 ብር ድረስ ነበር በከረምቦላ ገቢ የሚገኘው። በዚያን ጊዜ ኑሮ ርካሽ ስለነበረ በዚህ ገቢ ነበር አባታችን ከ10 እስከ 15 ቤተሰብ ያስተዳድር የነበረው። ሁለቱም ወላጆቻችን ከገጠር ወደ አዲስ አበባ የመጡ ስለነበሩ በገጠር የቀሩት ቤተሰቦቻቸው በየተራ ይመላለሱና ከእኛ ጋር ይኖሩ ነበር። ግማሾቹ ከእኛ ጋር ሲማሩ፣ ሌሎቹ ለሕክምና ሲመጡ፣ ሌሎቹ ለጉብኝት ከነቤተሰባቸው ወጪ ሶስት ወይም አራት ሰው ሁልጊዜ ቤታችን አይጠፋም ነበር። ሳስበው ከላይ የጠቀስኳቸው ሳንቲሞች ተደማምረው ነበር ይህን ሁሉ ቤተሰብ የሚያስተዳድሩት። በኋላ በኋላ ግን ከአንድ አባትና ከአንድ እናት የምትወለደው እህታችን የአባታችንን ፈለግ በመከተል ቡና ቤቱን እስከሚሸጥ ድረስ አባታችንን በማገዝ ከፍተኛ ውለታ አድርጋልናለች። አገሪቱ እህታችን ዛሬም ሁላችንም ከሀገር ወጥተን እነዚህን ጠንካራ አባትና እናታችንን እየጦረች ያለች ጠንካራ እህታችን ነች። እግዚአብሔር ይባርካት። ከባለቤቷና ከልጇ ጋር በዚህ አጋጣሚ ስራ ስላቀለለችልን ስለ እሷ እግዚአብሔር እናመሰግናለን። እንግዲህ የልጅነት ትዝታዬ በከፊል ይህን ይመስል ነበር። አድማጮቻችን፣ እንግዲህ በሚቀጥለው የጉልምስናና የከፍተኛ ትምህርት ሕይወቴን ቪዲዮ እስከምንገናኝ ቸር ይግጠመን።